ጭብጥ የመጀመሪያው ጭብጥ የመለኮት ብያለሁ በዚህ በክፍል 3 ላይ። አሁን አራተኛው ነገር ደግሞ በዚህ በክፍል 4 ትምህርታችን ላይ ደግሞ መለኮት ቅዱሳት መጽሐፍቱ እንዲጻፉ የፈቀደበት ወይንም የቅዱሳት መጽሐፍቱ ዋና ጭብጥ ደግሞ ስለ ክርስቶስ፣ ስለ ሰው ልጆች መውደቅ፣ ስለ ሰው ልጆች መነሳት፣ የሰው ልጆች በኃጢአት ወይንም ባለመታዘዝ ምክንያት እንዴት እንደወደቁና እነዚያን የወደቁ የሰው ልጆችን መለኮት ለማንሳት ያደረገውን ምሕረትና ቸርነት እንዴት በልጁ በክርስቶስ ኢየሱስ በኩል መለኮት ለሰው ልጆች ምሕረትና ቸርነትን እንዳደረገ ቅዱሳት መጽሐፍቱ ደህንነት ላይ አተኩረው ወይንም ደግሞ የደህንነት የእግዚአብሔር የማዳን ስራ ላይ አተኩረው ይናገራሉ። ሌላው ሁለተኛው ጭብጥ ይህንን ጉዳይ ባለፉት በክፍል 1 እና በክፍል 2 ትምህርታችን ላይ በመጠኑም ቢሆን ነካ ነካ አድርገነው እንዳለፍነ ይታወቃል። ዛሬ ትንሽ ለማሳሰብ ለመከለስ ያክል ነው። ስለዚህ ቅዱሳት መጽሐፍት ከዘፍጥረት እስከ ራእይ የልዑልን ትልቅነት የመለኮትን ትልቅነት ካስረዱ በኋላ ቀጥለው ደግሞ የሰው ልጆች ከእግዚአብሔር ፈቃድ ሲወጡ መለኮት ለሰው ልጆች ያለውን የማዳን እቅድና የማዳን ሐሳብ በሰው ልጆች ሕይወት ውስጥ የወደቀውን ጸጋ፣ የወደቀውን ጽድቅ፣ የወደቀውን ቅድስና መለኮት በልጁ በክርስቶስ በኩል እንዴት እንዳነሳና ምሕረትና ቸርነት እግዚአብሔር እንዴት እንዳደረገ የሚናገር ነው ሁለተኛው ጭብጥ። ሶስተኛው የቅዱሳት መጽሐፍ ጭብጥ ሰዎች ለእግዚአብሔር ክብርና ምስጋና የተፈጠሩ እንደሆኑ፣ ነገር ግን እነዚህ ለእግዚአብሔር ክብርና ምስጋና የተፈጠሩ የሰው ልጆች ከእግዚአብሔር ፈቃድና ከእግዚአብሔር አጀንዳ እንዴት እንደወደቁና ነገር ግን መልሶ በክርስቶስ ደም እግዚአብሔር እንዴት እንደዋጃቸው በአዲስ ኪዳንም ቢሆን የትኛውም የሰው ልጅ ያመነው የዳነው በክርስቶስ ደም የተዋጀው ለእግዚአብሔር ክብር እንደሆነ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 19-20 ላይ በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም፣ ስለዚህ በሚሞት ሥጋችሁ እግዚአብሔርን አክብሩ ተብሎ እንደተጻፈ ሰው እግዚአብሔርን ሊያከብር እንደሚገባው በክርስቶስ ደም የተዋጀው ሰው ወደ እግዚአብሔር መንግሥት የመጣው ሰው እንዴት ለእግዚአብሔር ክብርና ምስጋና ማምጣት እንዳለበት፣ እግዚአብሔርን በሥጋው ማክበር እንዳለበት ዋናው የቅዱሳት መጽሐፍት አብይ ጭብጥ ይሄ ነው። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 31 ላይ ሲናገር የምትበሉ ወይንም የምትጠጡ ብትሆኑ ማናቸውንም ነገር ብታደርጉት ሁሉን ለእግዚአብሔር ክብር አድርጉት ይላል። ስለዚህ ሰው ለእግዚአብሔር ክብር የተፈጠረ ደግሞም በክርስቶስ ኢየሱስ አዲስ ፍጥረት የሆነ ነው። ሌላኛው አራተኛው ጭብጥ ደግሞ የቅዱሳት መጽሐፍ ጭብጥ እግዚአብሔር በፍጥረት ላይ በኃጢአተኛው ዓለም ላይ እንዴት እንደሚፈርድ፣ ዓለም ዛሬ በኃጢአት ብትጨማለቅና ብትበላሽም እንኳ፣ ዓለም በኃጢአት ብትደከርትም እንኳ በኃጢአተኛው ዓለም ላይ እግዚአብሔር አንድ ቀን በራሱ ጊዜ እንደሚፈርድ፣ ፍርድ እንደሚያደርግ፣ አመፀኞች ከእግዚአብሔር እጅ ማምለጥ እንደማይችሉ፣ ከመለኮት አጀንዳ፣ ከመለኮት አሰራር፣ ከመለኮት ሐሳብ መሆን እንደማይችሉ፣ ምንም እንኳ ዛሬ የዓመፅን ጽዋ ቢጠጡ ይህ የዓመፅ ጽዋ ግን አንድ ቀን ወደ ፍርድ እንደሚያመጣቸው፣ ልዑል በሰው ልጆች ላይ የበላይ እንደሆነ፣ በክፉዎች መንግሥት ላይ የበላይ እንደሆነ ይናገራሉ ቅዱሳት መጽሐፍት። ቅዱሳት መጽሐፍት ይናገራሉ። ስለዚህ ቅዱሳት መጽሐፍት የራሳቸው የሆነ መለኮታዊ ጭብጥ አላቸው። ቅዱሳት መጽሐፍት የሰውን የሥጋ ፍላጎትና የሥጋ ፈቃድ የሚፈጽሙና የሚናገሩ አይደሉም። ቅዱሳት መጽሐፍት ስለ ሰው ልጆች የሥጋ ስራና የሥጋ ፍላጎት ማበረታቻነት የሚሰበኩ አይደሉም። በዚህ ዘመን prosperity gospel በሚባለው ላይ ብዙ ጊዜ ሰዎች የእግዚአብሔርን ቃል እንደ መበልጸጊያ ለምድራዊ ምኞትና ሐሳብ ፍላጎት መፈጸሚያ አድርገው ይናገራሉ፣ ይሰብካሉ። ግን ቅዱሳት መጽሐፍት ስለ ሥጋ ስራ፣ ስለ ምድራዊ ባለጸግነትና ሀብት ከቶም አያወሩም። ነገር ግን አሻግረው የሰው ልጅ ወደሚጠብቀው ክብር፣ እግዚአብሔር ወዳዘጋጀለት የዘላለም ሐሳብ፣ የዘላለም አጀንዳ፣ የዘላለም መንግስት፣ የዘላለም እቅድ ውስጥ የሰው ልጆች በቃሉ ተጠቅልለው እንዲገቡና ጽድቅንና መንግስቱን እንዲያገለግሉ ጌታ ኢየሱስም አስቀድማችሁ ጽድቁንና መንግስቱን ፈልጉ ሌላው ይጨመርላችኋል እንዳለ ቅዱሳት መጻሕፍት ሁል ጊዜ ወደ እግዚአብሔር ሐሳብ የሰው ልጆችን የሚያመለክቱ፣ ወደ እግዚአብሔር ጽድቅና ወደ እግዚአብሔር መንግስት የሚያመለክቱ፣ ወደ እግዚአብሔር ሐሳብ ሰዎች እንዲመለሱና ከእግዚአብሔር ጋር ጽድቅና ቅድስናን እንዲከተሉ፣ ከእግዚአብሔር ጋር በጽድቅና በቅድስና እንዲመላለሱ የሚናገሩ የሚያስተምሩ ናቸው እንጂ ሰውን ምድራዊነትና ዓለማዊ ምኞት እንዲሞላበት የሚያደርጉ አይደሉም። ብዙ ሰዎች ግን የቅዱሳት መጽሐፍትን ጭብጥ ዓላማና ግብ ካለመረዳታቸውና ካለማወቃቸው የተነሳ የእውቀት ውስንነትና እያወቁም የሚያጠፉ ስለሆኑ ብዙ ጊዜ ብዙ ጊዜ ቅዱሳት መጽሐፍትን ለራሳቸው ምኞትና ፍላጎት ሲያውሉ ይታያሉ። ለዚህ ነበር ሐዋርያው ጳውሎስ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ በማለት የተናገረ ጳውሎስ። ስለዚህ ወገኖች ቅዱሳት መጽሐፍት የራሳቸው የሆነ ዓላማና ግብ ጭብጥ አላቸው። ስለዚህ ቅዱሳት መጽሐፍትን ስናጠና መጀመሪያ ማስተካከል ያለብን መንደርደሪያ ሜዳውን ነው ብለን ስንል የቅዱሳትን መጽሐፍት ዓላማና ግብ ዋና ዋና መለኮታዊ ጭብጦችን መረዳት አለብን ማለት ነው። ይህንን ሳንረዳ የቅዱሳት መጽሐፍትን ዓላማና ግብ በሚስት አተረጓጎም እየተረጎምንና እያስተማርን እየሰበክን ከሆነ አንድ ቀን እኔ አልፈርድባችሁም አለ ጌታ ኢየሱስ ክርስቶስ፣ የሰማችሁት ቃሌ ግን እሱ በፍርድ ቀን ይፈርድባችኋል እንዳለ የእግዚአብሔር ቃል ለፍርድም ሊያዘጋጀን እንደሚችል ማወቅ አለብን ወገኖች፣ የምታደምጡ ሰዎች ሁሉ ሰዎች በእግዚአብሔር ቃል አስታከው ትበላለህ፣ ትጠጣለህ፣ ትወጣለህ፣ ትጥሳለህ፣ ትጠረምሳለህ እያሉ እንደሚሰብኩት አይደለም። ሰው መውጣትም መጠርመስም መባረክም የሚችለው አንተም የአምላክህን የእግዚአብሔርን ቃል አጥብቀህ ብትሰማ ትእዛዙንም ብትጠብቅ እነዚህ በረከቶች ይመጡልሃል ያገኙህማል ነው የሚለው የእግዚአብሔር ቃል። ሰው የእግዚአብሔርን ቃል በመታዘዝና ፈቃዱን በማድረግ በረከት እንደሚከተለው እንጂ የእግዚአብሔር ቃል መነገጃ ወይም መሸቀጫ የምኞት መፈጸሚያና የራሳችንን ፍላጎት የምናከናውንበት አይደለም። የእግዚአብሔር ቃል ስንታዘዘው በእርግጥ ነው በሰማይ የዘላለም ሕይወት በምድር በረከት እንደሚያስገኝልን ቅዱሳት መጽሐፍ አስረግጠው ይነግረናል። እሺ ብትሉ ብትታዘዙ አለ ኢሳይያስ ምዕራፍ 1 ቁጥር 18 ቁጥር 19 ላይ፣ እሺ ብትሉ ብትታዘዙ ለእኔም ብትታዘዙ የሰማይንና የምድርን በረከት ትበላላችሁ፣ እምቢ ብትሉ ብታምፁ ግን ሰይፍ ይበላችኋል ይላል እግዚአብሔር ቃል። ብዙ ሰዎች በእግዚአብሔር ላይ እያመፁ በረከትን እንበላለን ብለው እንደሚሰብኩት ስብከት ግን አይደለም ወገኖቼ። ስለዚህ ዛሬ ድምፄን የምትሰሙኝ ቅዱሳን በሙሉ የቅዱሳትን መጽሐፍ ዋና ጭብጥ መረዳት ማወቅ መቻል መገንዘብ አለብን ወገኖቼ። ይሄ ካልሆነ ግን ዝም ብለን ቅዱሳት መጽሐፍትን ተሸክመን ብንዞር ወይንም ደግሞ የማይሆን ትርጉም ብንሰጥ ከጭብጡ ውጭ ብንሆን እንደሚጎዳን እንደምንጎዳ ልናውቅና ልንረዳ ይገባል ወገኖቼ። የእግዚአብሔር ስም ለዘላለም የተባረከ ይሁን። ክብር ሁሉ ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም።